ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው ስበት ድራማን ይዤላችሁ መጥቻለሁ። አብራችሁን ቆዩ። መህዲ ቢናል የተናገረችውን ነገር ሁሉ ከሰማት በኋላ ቢናልን በፍጥነት ጥሏት ወደ ቤት ይመለሳል። እቤት እንደደረሰም ወደ እናቱ ጋር ጠጋ ብሎ እማዬ ቆይ እንዴት እንደዚህ ታደርጊያለሽ? ለቢናል ይህንን ገንዘብ እንዴት ትሰጫታለሽ? ብሎ ሲጠይቃት የመህዲ እናት በጣም ተደናግጣ ምን አጠፋሁ የኔ ልጅ ምን አጠፋሁ? ቤተሰባችንን እኮ እንዳትረብሽና እሷም የራሷን ሕይወት እንድትኖር ብዬ ነው ይህንን ገንዘብ የሰጠዋት ትለው ጀመር። መህዲ በጣም እየተናደደ እማዬ እንዴት በእኔ ጉዳይ እንደዚህ ትወስኛለሽ? እኔን ሳታማክሪኝ እንዴት እንደዚህ ታረጊያለሽ? እያለ ይናደዳል። ዘሊሃ የዚህን ጊዜ ቆይ የኔ ልጅ ምንድን ነው ጥፋቴ? ያች ልጅ እኮ አንተንና ዜነብን ለመበጥበጥ እየተዘጋጀች ነበር። መህዲ የዚህን ጊዜ ቢናል ነች ወይስ ገንዘቡ ነው እኔን የሚሻለኝ እያለ ይጠይቃል። እማዬ ቆይ የራሴው ስጋና ደም እኮ ነው እንዴት እንደዚህ ታደርጊያለሽ? እያለ ሲናገር ዘሊሃ ግራ እየተጋባች ትመለከተው ጀመር። ቆይ ምንድን ነው የምታወራው ልጄ ምንድን ነው የምትለው ብላም ጠየቀችው። የዚህን ጊዜ ቤተሰቦቹ ሁሉም ይሰበሰባሉ። ጄሚሌ ይሄንን ስትሰማ በጣም ትጨነቃለች። ሁለቱ በሚጨቃጨቁበት ጊዜ በመሃል ገብታ ስለዚህ ጉዳይ እማዬ ጥፋተኛ አይደለችም እኔ ነኝ ጥፋተኛዋ ብላለች። ወንድሜ እኔ ነኝ ያጠፋሁት፣ እኔ ነኝ ጥፋተኛ፣ እማዬ ስለዚህ ጉዳይ ምንም የምታውቀው ነገር የለም አለች። እማዬ ቢናል ማርገዟንም በፍጹም አታውቅም አታውቅም አለችው። ዘሊሃ የዚህን ጊዜ እየተደናገጠች ስለምን እርግዝና ነው አንቺ ልጅ የምታወሪው ብላ ጠየቀቻት። እየተናደደችም ስለምን እርግዝና ነው የምታወሪው እስኪ ተናገሪ ትላታለች። ጄሚሌ የዚህን ጊዜ እማዬ ቢናል ከመህዲ አርግዛለች አለች። ዘሊሃ የዚህን ጊዜ በጣም ትደነግጣለች። መህዲ ከቤተሰቦቹ ጋር ዱላ ቀረሽ ንግግር ሲያደርግ ከቆየ በኋላ በጣም ተናዶ ከኖህ ጋር ሆነው ወደ አንድ መጠጥ ቤት ይሄዳሉ። መህዲ በጣም ውስጡ ተጎድቷል። መህዲና ኖህ ከተገናኙ በኋላ መህዲ የደረሰበትን ነገር ሁሉ ለኖህ ይነግረዋል። ኖህም በጣም እያዘነ መህዲን ያጽናናው ጀመር። በሌላ በኩል ክብሪት እክፍሏ ውስጥ ሆና መህዲና ዚነብ የተነሱትን ፎቶ በስልኳ ትመለከታለች። በዚህ ወቅት ዜነብ ወደ እሷ ክፍል ትመጣለች። ከዛም ክብሪት ብላ ትጠራታለች። ክብሪት የዚህን ጊዜ ትደናገጣለች። ያለቀሰችበትን ፊቷንም እየጠራረገች ዜነብም ወደ ክፍሏ እየገባች አልተኛሽም እንዴ ብላ ትጠይቃለች። አልተኛሁም፣ መተኛትም መንቃትም አልፈለግኩም ትላለች ክብሪትም። ዚነብ ወደ ክብሪት ጠጋ ብላ እቅፍ አድርጋ እሽት እሽት ታደርጋት ጀመር። ክብሪት እንዲህ ያለች ወሬ ትጀምራለች። አባቴ መህዲ ከዛ ሞት ካመለጠ በኋላ አሁን ሁሉም ነገር የተስተካከለ መስሎኝ ነበር። ዚነብ እናቴ አሁን ቆይ ምን ልታደርጉ ነው? ልትፋቱ ነው ወይስ እንዴት ሊሆን ነው? እያለች ትጠይቅ ጀመር። ዜነብም አይዞሽ፣ ምንም አታስቢ፣ ምንም ነገር እንኳ ቢፈጠር እኔ በፍጹም አንቺን አልተውሽም አለቻት። ክብሪት የዚህን ጊዜ ዜነብ አንቺ በጣም ጥሩ ሰው ነሽ፣ በብዙ ውጥረት መካከል እንኳ ሆነሽ እኔን ትንከባከብኛለሽ እያለች ስቅስቅ ብላ ታለቅስ ጀመር ክብሪት። ዜነብ የዚህን ጊዜ የክብሪትን መከፋት ስትመለከት ዛሬ እንደውም አንቺ ተኚ እኔ ደግሞ ጋደም ብለን መጽሐፍ አነብልሻለሁ አለቻት። ክብሪትም በተባለችው መሰረት ወደ አልጋው ውስጥ ገባች። ዜነብም የተዘጋጀውን መጽሐፍ ታነብላት ጀመር። ዜነብ መጽሐፉን እያነበበችም ክብሪትን አስተኛቻት። ክብሪትን ካስተኛች በኋላም ወደ ክፍሏ ተመልሳ ወረቀት ላይ ትጽፍ ጀመር። በዚህ ወቅት ስልክ ተደወለላት። ስልኩንም አንስታ እያዳመጥኩሽ ነው እማዬ አለች በተሰላቸ ድምፅ። እማዬ ተረጋጊ ባክሽን እያለች ስልክ ታናግር ጀመር። እናቷም ቆይ እንዴት ነው የምረጋጋው ልጄ እንዴት ነው የምረጋጋው ትል ጀመር። አንቺ ጋር መምጣት ፈልጌ ነበር፣ ነገር ግን አንቺ እንዳልመጣ ነገርሽኝ። አሁን ግን አንቺ ወደ እኔ ጋር መምጣት አለብሽ አለች። እማዬ ሁሉንም ነገር ለማስተካከል እየሞከርኩኝ ነው፣ ነገር ግን አንቺ መረጋጋት አለብሽ፣ ተረጋጊ፣ በኋላ እናወራለን አለች። ነሪማንም ቀጠለች። እሺ ልጄ ነገ እናወራለን፣ ነገር ግን አንዴ ያለቀን ነገር ወደኋላ አትጎትች አለቻት።
ዜነብም በቃ እሺ እማዬ ነገ መጥቼ እናወራለን አለቻት። ነሪማንም እቤት አትምጪ፣ በቃ ሌላ ቦታ እናወራለን፣ ያቺ ቢናል የምትባለው ሴት አለች አለች። እሺ በቃ እማዬ የሚመችሽ ቦታ ተገናኝተን እናወራለን አለች። የዚህን ጊዜ መህዲ ከኋላዋ እየሰማት ብቅ አለ። ዜነብም መህዲን ስትመለከተው እሺ በቃ እማዬ እደውልልሻለሁ ብላ ስልኩን ዘጋችው። መህዲም በጣም ተሸማቆ ዜነብ አንዴ ማውራት እንችላለን ብሎ ጠየቃት። ዜነብም ወደ መህዲ ጠጋለች። መህዲ ወዲያውኑ ዜነብ ቅድም የተናገርኩሽን ነገር ሁሉ እርሹ በቃ አላት። ሰው የሚጎደው የሚናገረው የሚያስከፋውም የሚወደውን ሰው ነው። ለዛ ነው የተናገርኩሽ፣ በጣም ይቅርታ አድርጊልኝ ብሎ ተሸማቆ ይናገራል። ዜነብም ምንም ችግር የለውም አለችው። መህዲ የዚህን ጊዜ ዜነብ በእኔና በአንቺ ትዳር በፍጹም ተስፋ መቁረጥ አልፈልግም አለ። ቢናልን ሄጄ አናግሬያት ነበር። በተነጋገርነው መሰረትም የልጁ አባት እሆናለሁ፣ ነገር ግን ለእሷ ባላ አልሆንም አለ። ዜነብ አንቺ ከኔ ጋር አብረሽኝ እንድትኖሪ ምን ብዬ መጠየቅ እንዳለብኝ በፍጹም አላውቅም። እንደማስበው ከሆነ ልጅ ያለው ባል በፍጹም የምትፈልጊ አይመስለኝም። አንቺ የምትፈልጊውን ነገር መወሰን ትችያለሽ አላት። ከኔ ጋር ብንለያይም ያንቺ ፍቅር በእኔ ውስጥ ይኖራል ብሎ ሲናገር ዜነብ እንባዎቿ እየፈሰሱ መህዲ የወሰንከው ውሳኔ ግን እርግጠኛ ነህ ብላ ጠየቀችው። ማለቴ ከልጅ ጋር በአንድ ጣሪያ ውስጥ መኖር አትፈልግም ማለቴ ነው አለችው። ልጁ ከተወለደ በኋላ አባዬ ብሎ ሲያቅፍህ እንደዛ አይነት ፍቅር አትፈልግም? አሁን ከልጅ ጋር አብረህ መሆን የለብህም እያለችም ጠየቀችው። ምናልባትም ከልጅ ጋር አብረህ መኖር ካልቻልክ ያንተ መብት ትንሽ ነው የሚሆነው። መህዲ ይህንን ሁሉ ጸጥ ረጭ ብሎ ሲያዳምጣት ከቆየ በኋላ በእርግጥ የተናገርሽው ነገር ሁሉ ትክክል ነው። ሁሉም ልጅ ከአባትና ከእናቱ ጋር ነው ማደግ ያለበት። ማን የማይፈልግ አለ? ነገር ግን መፋታት አለ፣ ማደጎ ቤት ማደግ አለ እያለ ማስረዳት ይጀምራል። መህዲ ይህንን ነገር ከተናገረ በኋላ የዜነብን እጅ ያዘው። አይኗንም እየተመለከተ እኔ ካንቺ ልጅ እፈልጋለሁ አላት። ዜነብ ውሳኔው ግን ያንቺ ነው ብሎም ተናገረ። ዜነብ የኔና ያንቺ ህይወት የሚቀጥለው ባንቺ ውሳኔ ነው አላት። ዜነብ የዚህን ጊዜ እጇን ከመህዲ ጋር አነሳችው። እጇን ከነጠቀችው በኋላም ከይሚኔ ጋር ትንሽ ደቂቃ ብቆይ ደስ ይለኛል ብላ ተነስታ ሄደች። መህዲም በጣም ግራ ተጋብቶ ቁጭ ብሎ ዜነብ ስትሄድ ተመለከታት። በሌላ በኩል ጄሚሌና ሙሽገን ወደ እነ ሱልጣና ጋር ሄደው ቁጭ ብለው ማንቀላፋት ጀምረዋል። በዚህ ሰዓት በር ተንኳኳ። ሙሽገን በጣም ተደናግጣና ደስ እያላት መህዲ መጣ፣ የሰራውን ስህተት ሊያብራራልን ነው የሚሆነው፣ መህዲ መጣ እያለች ብላ ስትናገር ኢሚኔ በሩን ለመክፈት ተነሳች። ወንድሜ በጣም ፍትሐዊ የሆነ ሰውና መልካም ሰው ነው። ወንድሜን ያሳደግኩት በደንብ አድርጌ ነው እህቴ ሱልጣን እያለች ማውራት ጀመረች። ኢሚኔ በሩን ከፈተችው። የመጣችው ግን ዜነብ ነበረች። ይሚኔ ዜነብን ስትመለከት ዜነብ መጣሽ እንዴ ሰላም ነሽ እያለች ተቀበለቻት። ዜነብም የዚህን ጊዜ ኢሚኔ አሁን ምንም እንዳትጠይቂኝ፣ አሁን የመጣሁት አንቺ ጋር አረፍ ልል ብቻ ነው አለቻት። ሙሽገን ዜነብን እንደተመለከተች ዜነብ መጣሽ እንዴ ናፈቅንሽ እንዴ እያለች ትናገር ጀመር። ሱልጣን በጣም እየተጨነቀችና እየተርበተበተች ከተቀመጠችበት ብድግ ብላ ዜነብ የኔ ልጅ ቤተሰቤን አፈረስኩት ብቻ እንዳትይኝ እያለች ትጠይቃት ጀመር። ዜነብም ቁጭ ብላ አይ ትንሽ ማሰብ አለብኝ ገና አልወሰንኩም ብላ መለሰችላት። ሙሽገን የዚህን ጊዜ ቀበል ብላ ዜነብ ምንድን ነው የምታስቢው? እቃሽን ጠቅልለሽ ለመሄድ ነው የምታስቢው ብላ ጠየቀቻት። ቀጥላም አታስቢ ዜነብ፣ እኔ ሁሉንም እቃ አዘጋጅልሻለሁ አዘጋጅልሻለሁ አለቻት። ጄሚሊ የዚህን ጊዜ እህቴ እባክሽን እንደዚህ አትናገሪ ብላ ነገረቻት። ሙሽገን የዚህን ጊዜ ወደ ሱልጣናና ወደ እህቷ ዞራ ከበፊትም ጀምሮ ባልና ሚስት የሚመስል ምንም ነገር የላቸውም ነበር። ቢናል እሱንም እርጉዝ ሆና ብዙ ነገሮችን ተሰቃይታለች።
ብላ ስትናገር ሱልጣን በጣም ተናዳ ሙሽገን የማይረባ ነገር አትናገሪ፣ እምልልሻለሁ ሙሽገን አንቺ በፍጹም ጤነኛ ሰው አይደለሽም፣ ታማሚ ነሽ አለቻት። ዜነብ ማለት እንደ ልጄ ነች ለእኔ። ዜነብ የዚህን ጊዜ እየተናደደች እባካችሁን ዝም በሉ፣ እኔ ወደዚህ የመጣሁት ጸብና ጭቅጭቅ ሰልችቶኝ ነው አለች። ሙሽገን የዚህን ጊዜ እረ እባክሽ ጸብ ሰልችቶኝ ነው ትያለሽ እንዴ? እህትና ወንድምን እንደዛ ካበጣበጥሽ በኋላ አሁን ደግሞ እንዲህ ብለሽ ትናገሪያለሽ ብላ ጠየቀቻት። ዚነብ የዚህን ጊዜ እህቴ ጀሚሌ ያደረግሽው ነገር ለእኔና ለመህዲ ብለሽ እንደሆነ ይገባኛል። ነገር ግን ትክክል ነው ወይም እውነተኛ ነገር ነው ብዬ የማላምንበትን ነገር በፍጹም አልደግፍም። ሙሽገን ደግሞ ሁሌም ቢሆን ቆይ ለምንድን ነው ከኔ ጋር የምትጣየው? ለ3 ቀን ያክል እኮ እንቅልፍ አልተኛውም አለቻት። ቆይ ምንድን ነው የምትፈልጉት እናንተ ሰዎች ከኔ ብላም ጠየቀች። ቢናል ወደ እናንተ ጋር መታ ልጁን ይዛ መህዲን እንድታገባው ነው የምትፈልጉት? ይሚኔ ከተቀመጠችበት ብድግ ብላ ዜነብ እባክሽን ተረጋጊ፣ በቃ ተረጋጊ ትላት ጀመር። እርስ በርሳችን በፍጹም መጋጨት የለብንም፣ መነጋገርና መፍታት አለብን እያለች ሁሉንም ማረጋጋት ጀመረች። ይሚኔ ዜነብን ነይ ወደ ክፍልሽ ልውሰድሽ ብላ ይዛት ሄደች። ውድና የተከበራችሁ የቻናል ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ሰናይ ጊዜ።